ሰላም ክቡራትና ክቡራን፣ በመላ ዓለም የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ ጤና ይስጥልን ብለናል። የርዕዮት ሚዲያን የዜና መጽሔት ዝግጅት እየተከታተላችሁ ነው። እናመሰግናለን። ይህንን ዝግጅት በኢንተርኔትም ሆነ በቴሌቪዥን የምትከታተሉ ሁሉ ሀሳብ አስተያየቶቻችሁን በርዕዮትmedia@gmail.com ብትልኩልን ወይም በፌስቡክ ገጻችን ርዕዮት፣ በአማርኛም በእንግሊዝኛም ርዕዮት ብላችሁ ብትጽፉ የፌስቡክ ገጻችንን ታገኙታላችሁ። በዛ በኩል inbox ብታደርጉልን ሀሳቦቻችሁን ማግኘትና የተሻሉ የደረጁ ፕሮግራሞች መስራት ያስችለናልና አስተያየት መስጠትን በተመለከተ ወደኋላ እንዳትሉ እናሳስባለን። የዜና መጽሔታችን ተጀምሯል። የዜና መጽሔታችን ሁሌ እንደምንለው በሳምንቱ የተከሰቱ ጉዳዮችን መሰረት በማድረግ ወደ አገሪቱ ቁልፍ እና የአገሪቱን ስር ጠለቅ የሆኑ ጉዳዮች የምንመለከትበት የምልከታና የትንተና ዝግጅት ነው። ዛሬ በዛሬ የዜና መጽሔት እኔ የተገኘሁት በአሳላጭነት ብቻ ሳይሆን ወይ በ moderator ነት ብቻ ሳይሆን በተወያይነትም ጭምር ነው። እና ፕሮግራሙን ካስጀመርኩ በኋላ ከወዳጄ ከዶክተር ፍጹም አቻምየለህ ጋር አብሮ ተወያይ እሆናለሁ ማለት ነው። በዛውም ያው የዛሬ ውይይታችን ተካፋይ ዶክተር ፍጹም አቻምየለህ መሆኑን እየገለጽኩ ነው። ስለዚህ ጤና ይስጥልኝ ፍጹም፣ እንደምንድን ነህ? እንደምን ከርመሃል? እንደምን ሰንብተሃል?
ጤና ይስጥልኝ ቴዲ፣ ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አላችሁ?
እሺ፣ እንግዲህ የምንነጋገርበት ጉዳይ በሀገሪቱ ውስጥ ያለው ሁኔታና መንግስት እየሰጠ ያለው ምላሽ መጣጣም አለመጣጣሙን፣ የሚወሰዱት እርምጃዎች በአሁኑ ወቅት የሀገሪቱን ነባራዊ እውነታ ማንጸባረቅ አለማንጸባረቃቸውን እንመለከታለን። የዚህ ውይይት መነሻ የሆኑት ሁለት ጉዳዮች ናቸው። አንደኛው ሰሞኑን ባልደራስ ለ780 አባወራዎች ማለትም በውስጥ በስራቸው ወደ 5000 ገደማ ለሚሆኑ ሰው እርዳታ ለመስጠት ሞክሮ በፖሊስ እርዳታውን ለማድረስ የሞከሩ የባልደራስ አባላትም ለሰዓት ታግተው ነበረ እና ያ ክስተት ነው አንደኛው። ሁለተኛው ደግሞ የአረንጓዴ አሻራ ተብሎ በጠቅላይ ሚኒስትሩ የተጀመረው ዘመቻ እና ይሄ ወቅት የሚሰጠን አንድምታ ምንድን ነው የሚለውን እንመለከታለን። ሰፊ ጉዳያችንን ሰፊ ጊዜያችንን የሚወስደው ይሄ ውይይት ይሆንና ነገር ግን ከዛ በፊት ባለንበት እኔም ፍጹም በምንኖርበት በዚህ በ United States of America በጣም ከፍተኛ የሆነ ተቃውሞ ተቀስቅሷል። አገሩ በወረርሽኝ ከ109 ሺህ ከ110 ሺህ ሰው በላይ አጥቷል። በዚህ ሁኔታ እንኳን ሰዎች የሚፈጸመውን ኢፍትሐዊነት በመቃወም በበርካታ የሀገሪቱ ከተሞች፣ የሀገሪቱ ስል አሜሪካን ነው፣ ተቃውሞ ወጥተዋል እና ጥቂት ደቂቃ ልንሰጠው ያስፈልጋል ብለን አስበናል። ይሄ ሁኔታ እኛ ከየቱ ጥግ መሆን እንዳለብን መነጋገር ማስፈለጉ ራሱ ግራ የሚገባ ነው፣ ግን ደግሞ መደረግ አለበት። እና ይሄ አሁን በጆርጅ ፍሎይድ በተባለ አንድ አፍሪካን አሜሪካዊ ላይ የተፈጸመው በጣም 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 አሰቃቂ በሆነ ሁኔታ የተፈጸመው ግድያ፣ ማለት ትንፋሽ አጥሮት እንደሞተ ሁላችሁም ታውቃላችሁ። እና ይሄ የቀሰቀሳቸው የሀገሪቱ ተቋማዊ ዘረኝነትን ያጋለጠ ሁናቴ ነው ማለት ይቻላል። እና እዚህ ላይ አጭር ሀሳብ እንድንለዋወጥ ነው። እና ፍጹም፣ ለተከታታዮቻችን እንደው የትኞቹን ነጥቦች ከሞላ መገናኛ ብዙኃን በስፋት የሀገሩ መገናኛ ብዙኃን ከኮሮና ቫይረስ ፋታ ወስዶ በዚህ ጉዳይ ላይ በሁሉ መልኩ ሲዘግብ ስለነበረ ለኢትዮጵያውያን እንዲሆን አድርገን ምን ነጥቦች መጨመር እንችላለን? እስቲ ጥቂት ደቂቃዎች ውሰድና ወደ ዋና ጉዳያችን ቶሎ እንድንመለስ።
በጣም አመሰግናለሁ ቴዲ። ለዚህ ነገር ትኩረት መስጠቱ በጣም አስፈላጊ ነው። አስፈላጊ የሚሆንበት ምክንያት ይሄ የሰብአዊ መብት ጉዳይ መሆኑ ብቻ ሳይሆን እኛ በተለይ እዚህ ሀገር ለምንኖረው፣ እዚህ እየኖርን ወገኖቻችን ለምንረዳው፣ ዛሬ ከማንኛውም አውቶቡስ ላይ፣ ምግብ ቤት፣ ሆቴል ውስጥ እኩል አብረን እየበላን እየጠጣን እየኖርን ዜግነት የሚወሰኑ ሰዎች እየመረጥን ለምንኖርበት አሁን ላለበት ሁኔታ የደረስነው በእነዚህ millions በሚሆኑ ጥቁሮች በከፈሉት መስዋዕትነት ነው። እና እዚህ የምንኖር ኢትዮጵያንም ሆነ ኢትዮጵያ የምንኖር ኢትዮጵያን ከዚህ ትግል ጎን መቆም አለብን። ይሄ Black Lives Matter ማለት የሌላው ህይወት ዋጋ የለውም ማለት አይደለም። ግን Black Lives Matter ማለት ዛሬ ያለምንም ምክንያት የጥቁሮች ሕይወት እንዲሁ በከንቱ እየፈሰሰ ስለሆነ፣ ፖሊሶቹ ያለምንም ይሄንንም ባደርግ ምንም አይነት ነገር አይደርስብኝም በሚል እምነት የሚያደርሱት አሰቃቂ ድርጊት፣ police brutality እና ከመጠን በላይ የሆነ force፣ excessive force የአሜሪካ
አይደለም። ኃይል መጠቀም
የ system ኡ አካል ስለሆነ፣ የስርዓቱ አካል ስለሆነ፣ ያ ፈንድቶ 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 ማለት ከስር እንደ እሳተ ገሞራ ሲምዘገዘግ ቆይቶ ዛሬ በፍሎይድ ምክንያት ወደ ላይ ወጥቷል ማለት ነው። የዛሬው ነገር የሚያሳየው ግን ዛሬ ይሄንን ነገር እምቢኝ ብለው የወጡት ጥቁሮቹ ብቻ ሳይሆኑ በሙሉ ወጣት አሜሪካን፣ ነጮች፣ ሂስፓኒኮች፣ ወጣት፣ ሽማግሌ፣ middle age ሳይቀር ነው የወጡት ማለት ይሄን በመቃወም። እና ይሄ ነገር እንግዲህ ትልቅ ዛሬ ቪዲዮ ላይ ስለወጣ፣ ዛሬ በስልክ እየተቀረጸ ስላለ አየነው እንጂ በየቦታው እንደዚህ ያልተቀረጹ የማይታዩ ብዙ አይነት የፖሊስ አሰቃቂ ነገሮች ይፈጸማሉ። ይሄ ግን ዛሬ የፍሎይድ ነገር በዚህ በኢንተርኔት ዘመን፣ በዚህ በፌስቡክ ዘመን፣ በትዊተር ዘመን ወደ ላይ ወጥቷል እና አሁን በየቦታው የሚካሄደው ሰላማዊ ሰልፍ ከትንሿ ከተማ አንስቶ እስከ ትላልቁ ከተማ እዚህ አካባቢ እኔም አንዱ ጋር ተሳትፌ ነበር እና ይህ ሁሉ የሚያሳየው ይሄ ነገር በቃኝ፣ ይሄ ነገር እንትን የሆነ መፍትሄ ማግኘት አለበት ለአንዴና ለመጨረሻ ጊዜ የሚል ኃይል እየተባበረ ያለ ይመስለኛል። መጀመሪያ እንደዚህ አይነት ነገር ያየነው እንግዲህ በራድኒ ኪንግ ጊዜ ነው፣ በሎስ አንጀለስ የዛሬ 28 ዓመት አካባቢ ማለት ነው። ዛሬ ግን ይሄ ነገር ጎልቶ እየወጣና አንዳንድ ለውጦች ከዚህ በኋላ ይካሄዳሉ በህግ በማውጣቱም በ institution ኦች ማሰራር ብለን እናስባለን። እና ከዚህ ከእንደዚህ አይነቱ እንቅስቃሴ ጎን ይሄ እንግዲህ የሰብአዊ መብት እንቅስቃሴው አንደኛው ድልድይ መሻገሪያ ነው። በዚህ ጉዳይ በሚሰሩ የህግና የስርዓት ለውጦች ብቻ ይከናወናል ማለት አይደለም። ግን እዚህ ሀገር ያለው ወደ 400 ዓመት የሆነውን ስር የሰደደ ዘረኝነት ለመታገል አንደኛው ምዕራፍ ላይ ተደርሷል ብዬ ነው የማስበው። እና ከዚህ ጎን እንኳን እዚህ የምንኖር ኢትዮጵያን ቀርቶ ኢትዮጵያን የሚኖሩ ኢትዮጵያንም ይሄን ጉዳይ መደገፍ አለባቸው። ናይጄሪያ already ሰላማዊ ሰልፍ ወጥተዋል፣ ሌሎችም ሌሎችም።
ይኖርባቸዋል።
እና ይሄ ነገር የሰብአዊ መብት ጉዳይ ብቻ ሳይሆን ከዛ በላይ የአቅም ግንባታ፣ እኩልነት፣ የቤት ባለቤትነት ጉዳይ፣ የተሻለ ስራ የማግኘት ጉዳይ፣ የኢኮኖሚ ጉዳይ፣ ብዙ ነገሮችን አንድ ላይ ያማከለ ነገር ነው።
ነገር ነው። ልክ ነው።
400 ዓመት ከዚህ ከኢኮኖሚው የተባረሩና አሁን በተለይ በኮቪድ ጊዜ በብዛት ነጮቹ ከቤት ሲሰሩ ጥቁሮቹ እና minority ዎቹ፣ ሂስፓኒኮቹ ከቤት መስራት አይችሉም። ምክንያቱም የሚሰሩት ስራ ከዛ ጋር የተያያዘ አይደለም ማለት። ይሄ ሁሉ እንግዲህ ከ system ኡ ያመጣው የዘረኝነት ውጤት ነው። ወይ ሱቅ ውስጥ ነው የሚሰሩት፣ ወይ የተለያየ service industry ውስጥ ነው የሚሰሩት። ይሄ ሁሉ ከዚህ 400 ዓመት ከዚህ ከባርነት ስርዓቱ፣ ከጂም ክሮ ከሚባለው የ discrimination የዘረኝነት ስርዓት እና ከሌሎች ከሌሎች ጋር ተያይዞ ተያይዞ የመጣ፣ አንዱ ከአንዱ ጋር ልክ እንደ ግንብ ቤት ወይም አጥር እየተሰካካ የመጣ፣ ጥቁሮችን እታች የተወ ስርዓት ነው። የዛ አንደኛው መገለጫ ነው። የዛ አንደኛው መገለጫ ምንድን ነው? እንግዲህ ዳኞቹ፣ አቃቢያን ህጎቹ፣ የፖሊስ ኃላፊዎቹ፣ የፖሊስ አካዳሚ ኃላፊዎቹ፣ የከተማ ከንቲባዎቹ፣ አስተዳዳሪዎቹ፣ ኮንግረስማኖቹ፣ ሴናተሮቹ በብዛት ነጭ ስለሆኑ እነሱን የማይጎዳ የህግና ስርዓት፣ የፍትህ ስርዓት፣ የፖሊስ አካዳሚ የ training ስርዓት ስለገነቡ ፖሊስ እንደዚህ በሚያደርግበት ጊዜ ምንም አይደርስብኝም ብሎ ከጀርባው ያለውን ኃይል ተማምኖ የሚያደርገው አሰቃቂ ነገር ነው። ይሄን ነው መገንዘብ ያለብን ማለት ነው።
መልካም መልካም። እሺ፣ አሁን እንግዲህ ሁለት ነገር ብቻ ነው የምጨምረው፣ ያው በስፋት ስላነሳኸው። አንደኛው ኢትዮጵያዊ ዲያስፖራ ልበል ብቻ ከአገሩ ውጭ ያለ ኢትዮጵያዊ በተለያዩ ዲያስፖራዎች ላይ በተደረገ ጥናት የተከፈለው ከመጣበት አገር ጋር በጥብቅ የታሰረ ዲያስፖራ ተደርጎ ነው። በጥብቅ የታሰረ ማለት እንግዲህ አንዳንዶች አሉ፣ እዚህ ይመጡና ከመጡበት አገር ጋር ያላቸው ግንኙነት እስከ ወደ መበጠስ የደረሰ ወይም በጣም የላላ ይሆናል። ያለ የሚኖሩበትን አሜሪካን ወይም አውሮፓን እንዳሉበት አገር ፍጹም ተቀብለው በሙሉ ኃይል የሚተውኑ፣ መብታቸውን የሚያስከብሩ የስደተኛ ቡድኖች አሉ። የሆኑት ደግሞ የሀገራቸውንም ነገር ሳይተዉ በሀገራቸው በሚኖሩበት አገር ደግሞ ያለውንም ፖለቲካ በስፋት የሚሳተፉ አሉ። ሌሎቹ ኢትዮጵያውያን ያለንበት የሚመስለኝ በእጅጉ የመጣንበት አገር ጉዳይ የሚወዘውዘን፣ ከዛም የተነሳ በምንኖርበት አገር ውስጥ የሚካሄደውን በቀጥታ እኛኑ የሚመለከተንን ጉዳይ በእጅጉ ችላ ያልን ማህበረሰብ መሆናችንን ያሳያል እና ማመጣጠን ያስፈልጋል። ምክንያቱም የዕለት ተዕለት ህይወት፣ የዕለት ተዕለት መብት፣ የዕለት ተዕለት ዋጋ የሚከፈልበት ነገር ስለሆነ ማለት ነው። ሌሎቹን ነገሮች ፍጹም ስላነሳቸው። ሁለተኛ የምጠቅሰው ኢትዮጵያዊነት እንደ ጽንሰ ሀሳብ ወገንተኝነቱ ለሶስት ነገሮች ነው ብዬ አስባለሁ። ለሰብአዊነት ነው። በኢትዮጵያ በታሪኳ ብዙ ጊዜ የሚጠቀስ ስለሆነ አሁን አላነሳውም፣ ግን ሰዎች ሌላ ቦታ ተገፍተው የሚጠለሉባት አገር የሆነችው ያንን የማድረግ ሀሳብ ቀድሞ አገር ውስጥ ስለነበረ ነው፣ ኢትዮጵያ ስለነበረ ነው። ስለዚህ የኢትዮጵያዊነት፣ የኢትዮጵያዊ ብሔረተኝነት፣ ወገንተኝነት አንዱ ሰብአዊነት ነው። ሁለተኛው ፍትህ ነው። ለራሱ በራሱ ተነጥሎ መታየት ያለበት ኢትዮጵያውያን ከፍትህ ጎን ይቆማሉ። የኢትዮጵያ ታሪክም ያንን ነው የሚያሳየን። ያካሄዷቸው ጦርነቶች ማለት ከውጭ የሚመጣን ወራሪ በተመለከተ ያካሄዷቸው ጦርነቶች ፍትህን አስመልክቶ ነው። እኔ እንደሌላው ሁሉ በነፃነት አገር መስርቼ አገር ሰርቼ የመኖር መብት አለኝ በሚል ለሌሎችም ኢትዮጵያውያን ነገስታት ወይም መሪዎች ያደረጉት እርዳታ ከፍትህ ጎን የመቆም። ስለዚህ ሌላው የኢትዮጵያዊነት ጽንሰ ሀሳብ አንድ ትልቅ ጉዳይ ፍትህ ነው። በዚህ ምክንያት እዚህ እንቅስቃሴ ውስጥ መካፈል ኢትዮጵያዊነት የሚጠይቀው ነገር ነው ብዬ አስባለሁ። ሶስተኛው ግን የኢትዮጵያዊነት
ልለው ያሰብኩትን ነው የወሰድከው። ያ
አንድ ቁልፍ ነገር ደግሞ ምንድን ነው? የጥቁር ሰው፣ የጥቁሮች በአጠቃላይ የጥቁር ሰው ፋና ወጊነት ነው። ለጥቁሮች መብት መቆም ለጥቁሮች አርአያ መሆንን ራሳችንን ጨምሮ ማለት ነው። አርአያ መሆን የኢትዮጵያ የብሔረተኝነት እሴት ነው። ስለዚህ በእነዚህ ሶስት የኢትዮጵያ የብሔረተኝነት ወገንተኝነቶች ምክንያት ለሰብአዊነት፣ ለፍትህና ለጥቁር የዓለም ሕዝብ ባለን ወገንተኝነትና ባለን አርአያነት ምክንያት ስለተጠቀሰ ነው። ከዚህ ይሄንን በደል ይሄንን ግፍ ተቃውመን መቆም ይገባናል ብዬ ነው የማስበው። ለማንኛውም እዚህ ላይ አንድ 30 ደቂቃ ወይም አንድ 30 ሰከንድ ወይም 1 ደቂቃ የምጨምረው ከሌለ ወደሚቀጥለው ወደ ዋናው ጉዳያችን እንሻገር። ብዙ ጊዜ ወስደናል።
አዎ፣ ምንድን ነው፣ አንስተዋል ሁለቱን ነገር። ስለ ሀገራችን ደግሞ ስለ ሀገራችን ሰብአዊ መብት የምንቆረቆር ከሆነ እዚህም ሀገር ስላለው ሰብአዊ መብት ሁኔታ መቆርቆር አለብን። ሁለተኛ ይሄ እኮ ነገ ከነገ ወዲያ እኛ አሁን እንግዲህ እዚህ ማህበረሰባችን ወደ 1 ሚሊዮን ይጠጋል ይባላል። ነገ ከነገ ወዲያ እኮ የራሳችን ልጆች፣ የወንድሞቻችን ልጆች፣ የእህቶቻችን ልጆች፣ የአክስቶቻችን ልጆች እነሱ ጋር የሚደርስ ነገር ነው። ራሳችንም ጋር እኮ የሚደርስ ነገር ነው ማለት ነው። ነገ መኪና ፖሊስ ቢያቆምህ ምን ቢልህ ራሳችንም ጋር የሚደርስ ነገር ነው። እና አንድ ነገር ግን ከዚህ ጋር አብሮ እንደ lawyer ማሳሰቢያ የምሰጠው ፖሊስ በሚያቆመን ጊዜ የግድ ፖሊስ የሚጠይቀንን ነገር መመለስ የለብንም። ግን መተባበር ቢኖርብንም ግን ከፖሊስ ጋር መንገድ ላይ argue፣ ሁሌ ለደንበኞች የምነግራቸው ማለት ነው። ፖሊስ መንጃ ፈቃዱን ከጠየቀ መንጃ ፈቃድ እንሰጠዋለህ፣ አርፈህ ትቀመጣለህ። እዚህ ሀገር ፖሊስ ውጣ ካላለ በቀር ከመኪና መውጣት አያስፈልግም። መተባበር ያስፈልጋል። Polite መሆን ያስፈልጋል። ግን ይህ ማለት ግን ለፖሊስ አላስፈላጊ የሆነ ቃልን መስጠት፣ ማመን ምናምናምን አያስፈልግም ማለት ነው። እና እነዚህንም ነገሮች እንደው እንደ ግንዛቤ፣ ምክንያቱም ብዙ ጊዜ እንደዚህ አይነት ነገሮች የሚፈጸሙት በዛች በ4 በ5 ደቂቃ ከፖሊስ ጋር ባለን encounter ነው ማለት። ይሄ ማለት ፖሊሱን excuse ለማድረግ አይደለም። እዚህ ሀገር ፖሊሶች በብዛት በብዛት ከሚሰለጥኑበትም የፖሊስ አካዳሚ፣ አሁን አንደኛውም ችግር የፖሊስ አካዳሚ ስልጠናው ነው። ይኸው 30 ዓመት ሙሉ ይነገራል ይነገራል፣ ግን ምንም አልተሻሻለም። የፖሊስ አካዳሚ ስልጠና ነው ለዚህም የዳረጋቸው። የፖሊስ አመራረጥ፣ የፖሊሶች ብዝሃነት ማነስ ማለት diversity ማነስ፣ የ prosecutor ኦች እንደዚህ አይነት ወንጀል ሲፈጸም ፖሊሶችን ወደ ህግ ለማቅረብ ያላቸው ቸልተኝነት፣ የዳኞቹ ከዚህ አይነት ነገር ጋር መተባበር፣ የዳኞች አመራረጥ፣ የ prosecutor ኦች አመራረጥ፣ የ governor አመራረጥ፣ የ city mayor ኦች አመራረጥ ቅድም አንስቼዋለሁ ማለት ከዚህ ጋር የተያዘ ነው። እኔ የምልህ እኔ አሁን ያው ኮቪድ ተዘጋ ባለፉት 3 ወራቶች በየቀኑ ፍርድ ቤት ነኝ ከሰኞ እስከ ዓርብ ማለት ነው። እና አሉ እነማን ተከሰው እንደሚመጡ፣ prosecutor ኦች ምን ሊያስቡ እንደሚችሉ፣ ዳኞቹ ምን ሊያስቡ እንደሚችሉ፣ እንደዚህ brutally የተደበደቡ ሰዎችን represent አድርጌያለሁ፣ አይቻለሁ። እና በጣም በጣም ብዙ ነገር ነው system ኡንም theoretically ብቻ ሳይሆን everyday ማለት በየቀኑ። እና ይሄ እንደዚህ አይነት በተለይ ግልጽ ሆኖ ሲመጣ ከዚህ ጎን መቆም ማለት አሁን ቅድም አንተ የዘረዘርካቸው ከኢትዮጵያዊነት ስብዕና ጋር የተያዙ ናቸው። እንዲህ ዝም ብለህ ተነሳ አሁን አንዳንድ ፌስቡክ ላይ የማያቸው አሉ፣ "All lives matter፣ የሁሉም ህይወት ዋጋ አለው፣ ወይንም አይ ጥቁሮች እኮ እንዲህ ስለሆኑ ነው፣ እንዲህ ስለሆኑ ነው ምናምን የሚባል ነገር ዝባዝንኬ በጣም አሳፋሪ ነገር ሁሉ ታያለህ ማለት ነው። ከዚህ ጎን አለመቆም ማለት የእነዚህን ሰዎች ስንት ዓመት ስንት መቶ ዓመት ያደረጉትን ትግል ተቋዳሽ፣ የትግል ውጤት ተቋዳሽ እንደሆነ ሳትገነዘብ ዛሬ መጣ እንደዚህ እንዲህ ነው እንዲህ ነው ማለቱ ከዚህ ጎን መቆም ብቻ ነው። ከሰብአዊ መብት፣ ከእኩልነት፣ ከ systemic racism በመቃወም ጎን መቆም ከአንድ ኢትዮጵያዊ ከሆነ ሰው የሚጠበቅ ነው። እዚህ ሀገር የሚኖርም ሆነ ሌላም ሀገር።
ሌላኛው እንደውም ቅድም ማንሳት የነበረብኝ የኢትዮጵያ የብሔረተኝነት እሴት ዘረኝነትን መጠየፍ ነው። ዘረኝነትን በሁሉም መልኩ መጠየፍ ነው እና እሱም እዛ ነገር ውስጥ መካተት አለበት። ዛሬ ወደ ያዝነው ርዕሰ ጉዳይ ልመለስና የባልደራስ ሰዎች የተለያዩ ኢትዮጵያውያንን አስተባብረው ገንዘብ አሰባስበው በኢትዮጵያ ውስጥ ቤት የፈረሰባቸው ሰዎች በዚህ በኖሩበት ጥልቅ ድህነት ምክንያት አንደኛ፣ ሁለተኛ ደግሞ አሁን በዓለም ዙሪያ በተንሰራፋው ወረርሽኝ ምክንያት ያሉበትን ችግር ለማቅለል ብለው በአጠቃላይ ሲታይ ወደ 5000 ሰዎች ጋር የሚደርስ እርዳታ ነው። ግን 780 አባወራዎችን ለመርዳት እቅድ አውጥተው ተንቀሳቅሰው ነበረ። ዘይት፣ ፓስታ እና ሌሎች አስፈላጊ የምግብ አይነቶችን ገዝተው በመኪና ጭነው ወደ ኮልፌ፣ ካልተሳሳትኩኝ ስልጤ ሰፈር የሚባል ይመስለኛል፣ ወደዛ አካባቢ ሄደው እርዳታ ለመስጠት ሲሞክሩ የገጠማቸው በጣም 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 አሳፋሪ ነገር ነበር። ይሄንን ስል በድፍረት ነው የምለው። ሰዎች እርዳታ ለመስጠት ሄደው የገጠማቸው ምንድን ነው? አንደኛው ፈቃድ አላስፈቀዳችሁም ነው የተባሉት። ደውዬ አነጋግሬያቸዋለሁ የባልደራስን አመራር አባላት፣ ፈቃድ አልጠየቃችሁም ነው የተባሉት። አንድ ሁለተኛ ደግሞ ወደ ሰው ቤት ዝም ብሎ ይገባል ወይ ብለው የዛ አካባቢ አስተዳዳሪዎች ያንን አካባቢ እንደ ግል ቤታቸው ቆጥረው እንዴት እኛን ሳትነግሩን እዛ ትሄዳላችሁ ብለው መኪናውን አግተው አመራር አባላቱን አግተው እስካሁን ድረስ እርዳታው ለተረጂዎቹ መድረስ አልቻለም። እና በፖሊሶቹ እያሉ ያሉት ፈቃድ ያስፈልጋል፣ ለምን ፈቃድ አልጠየቃችሁም ነው። ፈቃድ ለእርዳታ መጠየቅ የጀመረበት ጊዜ ላይ ነው ያለ ነው። ለማንኛውም እና ጥቂት ነገሮች አንስቼ ወደ አንተ ላሻግረው እፈልጋለሁኝ። ፍጹም፣ ዛሬ እንደገለጥኩት ሚናዬ የተወያይም ጭምር ስለሆነ ነው። እኔ አንዳንድ ነገሮች ከመግለጽ ማለት ሊገለጹ ዋጋ ሊሰጣቸው ከሚገባቸው በታች ሆነው ይገኙና ምን ተብሎ ሊሰየም እንደሚችል ይሄ ድርጊት ግራ የሚገባ ሁኔታ ይፈጠራል። አንደኛ ጠቅላይ ሚኒስትሩ ራሳቸው ማዕድ አጋሩ፣ አንድ ቤት ለጎረቤቱ ምግብ ያካፍል እያሉ ሲሰብኩ ነበረ በየመገናኛ ብዙኃን። Well፣ እነ እስክንድር አንድ ለአንድ ብቻ ሳይሆን አንድ እንቅስቃሴ፣ አንድ ንቅናቄ ለ780 አባወራ ወይም በሺዎች ለሚቆጠሩ እጅግ ለተቸገሩ በራሱ በመንግስት ለተፈናቀሉ ሰዎች ለሆነ ጊዜ ያክል ህይወታቸውን የሚያስቀጥሉበትን እርዳታ ለመስጠት ሲሞክሩ የገጠማቸው ፈቃድ አልያዛችሁምና መርዳት አትችሉም የሚል ነገር እና እንዴት ሊብራራ እንደሚችል ይሄ ለማስረዳት በጣም ይቸግረኛል። አንድ ሁለተኛ፣ ከዛ በፊት እነሱ ህዝብ ራሱ ግብር ከፍሎ የመንግስት በሆነ ገንዘብ የራሳቸውን ተክለሰብዕና ሲገነቡ ቆይተው ለዛ ነው ያደረጉት የሚል ክርክር ሊያመጡ ይችላሉ። ግን ሌሎች መጥተው አይ እኛ ቤት የፈረሰባቸው፣ የሚቆምላቸው የሌለ፣ ጠበቃ የሌላቸው፣ በመንግስት የተፈናቀሉ የራባቸው ሰዎች አሉ። በዚህ ጊዜ ሰርተው መብላት የማይችሉ፣ ኢኮኖሚው እየወደቀ ስለሆነ ተንቀሳቅሶ ሰርቶ መብላት በአሁኑ ወቅት ህይወት የሚያስከፍል ስለሆነ አቅማቸው የማይፈቅድ ጠበቃ ፈላጊ ኢትዮጵያውያን አሉና እነሱን እንርዳ ብለው ሲሄዱና እጅግ የሚያሳዝን ነገር ነው። ለማንኛውም እመለስበታለሁ። ሁኔታውን ስታይ ምን እንዳልክ አጋራን እስቲ።
ምን በጣም ነው ያዘንኩት። እንደዚህ አይነት ሁኔታ ሰው መቼም መመረጥ ይፈልጋል። እዛ ቦታ ላይ ስልጣን መቼም የስልጣን ወንበር በጣም የሚያጓጓ ነው። ብዙ ጥቅማ ጥቅሞች አሉት። ግን እንደዚህ ከዚህ እንደዚህ የወረደ ነገር ማድረግ በጣም ያሳፍራል። ማለት ምንድን ነው? እነዚህ even እንኳን አሁን ለምሳሌ ፈቃድ እንኳን የሚያስፈልግ ቢሆን ምን አለ exempt ቢደረግ እንደዚህ አይነቱ ነገር። ግን ይሄ ሁሉ የሚያሳየው ምንድን ነው? እነዚህ ሰዎች ራሳቸው ብቻ ከዓለም መንግስታት የመጣን እርዳታ ከመንግስት በጀት እየቆነጠሩ ለራሳቸው የፖለቲካ ጥቅም እና ነገ ከነገ ወዲያ እንዲህ ያደረግን ተብለው በቴሌቪዥን ታይተው የሚመረጡበትን መንገድ እያዘጋጁ ስላሉ እነ እስክንድር የሚያደርጉት እንቅስቃሴ የዛ እንቅፋት ነው የሆነባቸው። እና ይሄንን የሰብአዊ እርዳታ ከራሳቸው፣ ከጓደኞቻቸው፣ ከዘመዶቻቸው፣ ከአባሎቻቸው ሰብስበው የተቸገሩ ሰዎችን ለመርዳት የሚያደርጉትን እንቅስቃሴ ማገድ፣ በሌላ በኩል ደግሞ እቤታችሁ አስገብታችሁ አብሉ አጠጡ የሚል ነገር ማለት የእኛ ካድሬዎች ካልሰሩት እናንተ የምትሰሩት ነገር አይሆንም ብሎ ሰውን ለችጋር ማጋለጥ በጣም በጣም አሳፋሪ ነገር ነው። አሳፋሪ ነገር ነው። ከአንድ ኖቤል ሽልማት፣ የሰላም ኖቤል ሽልማት ካገኘ የሚጠበቅ ነገር አይደለም። ይሄን ደጋግሜም ደጋግሜም ብየዋለሁ ማለት ነው። ማለቴ የአሰራሩ ብልሹነት እንደዚህ ዘቅጦ አንድ ያልተመረጠ ወይም ደግሞ በጊዜያዊነት የተቀመጠ ከንቲባ የፈለገውን ነገር ማድረግ ይችላል። ጠቅላይ ሚኒስትሩ የፈለገውን ነገር ማድረግ ይችላል። ኮቪድ አያግደውም። ግን የአዲስ አበባ ልጆች ስለዛው ስለ አዲስ አበባ ወገናቸው አስበው የሚያደርጉት እንቅስቃሴ ግን ጠቅላይ ሚኒስትሩና ከንቲባው ከሚያስቡት calculation ውጭ ሲወጣባቸው ይደነግጣሉ እና የሚያደርጉትን አያውቁም ማለት ነው። የሚያደርጉትን አያውቁም እና እንደዚህ አይነት የእነሱ action ግን ሌሎቹን አሁን እስክንድርን ከመጥቀሙ ይጥቀም አይጥቀም እሱ እግዚአብሔር ይወቀው፣ ግን ይጠቅማል ብለው ስላሰቡ ነው ይሄን የሚያደርጉት። ግን ሌሎች ወገኖቻችን ችጋር ላይ ሲወድቁ ለእነሱ care አይሰጣቸው። ምክንያቱም እነሱ የሚሰጡት እርዳታ እነከሌ ሰጡ፣ እነከሌ አከፋፈሉ፣ ዘይት እየዞሩ አይደል በእርዳታና በመንግስት በጀት የተገዛን ዘይት ሲያከፋፍሉ የሚውሉት ለምን እነሱ ጋር ይሄ ነገር apply አያደርግም ማለት ነው።
እንዴ በጣም እኮ በጣም በጣም እኮ የሚያሳፍር እኮ ነው።
እና እነዚህ ትናንሽ እዚህ የወረዳ አስተዳዳሪዎች ወይም ደግሞ የክፍለ ከተማ ምናምን አስተዳዳሪዎች እኮ እነዚህ low level ካድሬዎች እኮ ናቸው።
የጭቆናው ውፍረት የጭቆናው
ከላይ ይደውላቸዋል፣ በቃ እንዳታስገቡ ምናምን ይባላል። ይህን ያደርጋሉ። እነሱ ጋር አይፈረድም።
አዎ፣ ይሄ በነገራችን ላይ መምታታት የሌለበት እንዳልከው ከላይ ይሄ ከስር ያሉ ሰዎች ያደረጉት ነው የሚል ማምታቻ አለ ነው።
አሳ ግማቱ ከጭንቅላቱ ነው።
ይሄ በፍጹም በፍጹም እውነት ያልሆነ ነገር ነው።
አይደለም፣ በፍጹም በፍጹም አይደለም።
በተደጋጋሚ የታየው ከላይ በመጣ ትዕዛዝ ነው የሚል ደግሞ ከላይ በመጣ ትዕዛዝ መደረጉን የምታውቀው አንዴ ሁለት ጊዜ አንድ የበታች ሹም የሆነ ነገር ሊያደርግ ይችላል።
Yeah
የበላዩ ካልፈለገው በስተቀር ይሄ ድርጊት እንዲቀጥል አይፈቅድለትም።
ሆኖም አያውቁም።
የቀጠለው ይሄ ድርጊት
በኢትዮጵያ ያየ ነው። የኢትዮጵያ የ modus መንግስት modus operandi ደግሞ እንደዚህም አይደለም ማለት ነው።
የለም የለም።
ፌዴራሊዝም እኮ ታይ ድረስ አይደለም። ይሄ ከላይ ይመጣል ትዕዛዝ፣ እንደ ውሃ እንደ ቧንቧ ውሃ ማንቆርቆር ነው። እንጂ አሁን እነዚህ የወረዳ ሰዎች እኮ እዛ የሚኖሩ ሰዎች እኮ ናቸው።
አይ እዚህ ውስጥ
እነዚህ የወረዳ አስተዳዳሪዎች፣ የክፍለ ከተማ አስተዳዳሪዎች እኮ እንግዲህ እዚህ አካባቢ ሰዎች ናቸው፣ ወይም በብዛት ወይም ደግሞ ካልሆነም ደግሞ እዛው ማህበረሰብ ውስጥ የሚኖሩ ሰዎች ሊሆኑ ይችላሉ። ግን እነሱ ኖሩም አልኖሩም የዛ ማህበረሰብ ሰው ሆኑም አልሆኑም ሰብአዊነት የሚሰማቸው ሰዎች ሊሆኑ ይችላሉ። ምንም ጥርጥር የለኝም። ግን ከላይ የመጣ ትዕዛዝ ስለሆነ ምን ያደርጋሉ?
ስልጣን ስላላቸው አገሪቱ የግል ንብረታቸው የምትመስላቸው ናቸው። ከዚህ በፊትም ስልጣን ላይ የነበሩት አሁንም ስልጣን ላይ ያሉት ስልጣን ላይ ስላሉ ህዝቡ ንብረታቸው የሚመስላቸው፣ የእያንዳንዱ ግለሰብ መብት በችርቻሮ መንግስት በፈቀደው መጠን የሚሰፍረው የሚመስላቸው ሰዎች ናቸው ያሉት። እኔ አሁን እዚህ ላይ ማንሳት የምፈልገው አንዱ የጭቆና ውፍረት ነው። በሁለት መልኩ ይገለጻል። ይሄ የዚህ የብልጽግና ተብዬ ፓርቲ የጭቆና ውፍረት በሁለት መልኩ ይገለጻል ባይ ነኝ። አንደኛ ባልደራስ ላይ የሚካሄደው ነገር ነው። እስካሁን ድረስ ምንድን ነው ሲደረግ ነው? ባልደራስ ሰልፍ ማካሄድ አይችልም፣ ጋዜጣዊ መግለጫ መስጠት አይችልም፣ ባነር መስቀል አይችልም፣ ባንዲራ ማውለብለብ አይችልም፣ በጽህፈት ቤቱ ጋዜጣዊ መግለጫ መስጠት አይችልም። ማናቸውም አንድ የፖለቲካ ፓርቲ ወይም አንድ ስብስብ ማካሄድ የሚገባውን የተረጋገጠ መብቱን ማካሄድ እንዳይችል ልዩ ልዩ መሰናከል ሲፈጸም ቆይቷል። አሁን ባለፈው ከጥቂት ቀናት በፊት የተፈጸመው ነገር ደግሞ አዲስ የጨመረልን ነገር ምንድን ነው? ዜጎችን ጭምር መርዳት አይችልም። በብልጽግና አመለካከት መሰረት ድረስ ለዜጎች በጎ ማድረግም አይችልም፣ መብቱ አይደለም። አይተረዳን አሁን ይሄንን ነው የጭቆና ውፍረት። መብት መጠቀም አይችልም ብቻ ሳይሆን የተራቡ ዜጎችን ማብላት አይችልም ወይም መስጠት አይችልም፣ ማህበራዊ በጎ ስራ መስራት አይችልም፣ መብቱ አይደለም። ማለት ነው።
ምክንያቱም ያ ይጎዳል፣ የፓርቲውን image እና የሁለቱን ግለሰቦች እንትን ይጎዳል፣ ስብዕና ይጎዳል።
ይጎዳል። አብይንና ታከለን ይቀናቀናል። ለዚህ ነው አሁን አዲስ አበባንም ኢትዮጵያንም ህዝቡም የግል ንብረታቸው ሲያስፈልግ የሚነዱት ሲያስፈልግ ደግሞ የሚሸጡት አድርገው ነው የሚያስቡት እነዚህ ሰዎች እንድል የሚያደርገኝ አንድ። ሁለተኛ የጭቆናው ውፍረት መገለጫ ሊረዱ በነበሩ ሰዎች ላይ የተፈጸመው ድርብርብ በደል ነው። እነዚህ ሰዎች መጀመሪያ የነበራቸውና በብሔር ተኮር cleansing ምክንያት፣ በብሔር ተኮር ጥቃት ምክንያት መንግስት ቤት ያፈረሰባቸው መንገድ ላይ የጣላቸው ሰዎች ናቸው። Okay፣ መንገድ ላይ ቄሮ የፈለገውን፣ ቄሮ የተባለ መንጋ አለ፣ የፈለገውን መጥቶ ያጥራል፣ ይጸድቅለታል፣ የሆነ ነገር ይደረግለታል። አለፍ ብሎ ደግሞ እንዲህ እንዲህ ከአዲስ አበባ በጀት ተመድቦ የሆነ ነገር ተደርጎለታል ተብሎ መግለጫ ይሰጥበታል። እሱ ሌላ ጊዜ እንመለስበታለን። በአንጻሩ በዚህ መንግስት እንደ ዜጋ የማይታዩ ድሆች በስርዓቱ ምክንያት ከድህነትና ከደህንነት ወለል በታች እንዲሆኑ የተደረጉ ኢትዮጵያውያን አሉ። እነሱ ከተሰራ የቆየ ቤታቸው ሰበብ አስቦ ቤታቸው ይፈርሳል። ቤታቸው ፈረሰ፣ መብታቸው ተጣሰ፣ ማንም የቆመላቸው የለም። አንድ የአዲስ አበባ እና የአዲስ አበባ ጉዳይ ያሳስበኛል ያለ ቡድን መጣና እርዳታ ልሰጣቸው ፈልጋለሁ፣ እነዚህ ሰዎች መስራት አይችሉም፣ መኖሪያ ቤታቸው ፈርሷልና ህይወታቸውን ማቆያ እህል ልስጣቸው ብሎ ሲል ደግሞ እነዛ ፖሊሶች መጀመሪያ ሜዳው ላይ ይጠብቁ የነበሩትን አባወራዎች አባረው ወረውን የጠበቋቸው። ስለዚህ አሁን ቤት ውስጥ መኖር አይችሉም። And እርዳታ ሊሰጣቸው ሲፈልግ ደግሞ ያ እርዳታ እንዳይሰጣቸው መንግስት ይከለክላል። በእነዚህ ሰዎች ላይ የሚፈጸመው በደል፣ የሚፈጸመው ጭቆና ውፍረቱ በጣም አስገራሚ ነው።
ዛሬ እኮ ኮቪድ ስለመጣ ነው እንጂ ቴዲ፣ ኮቪድ ስለመጣ ነው እነዚህ ነገሮች እንግዲህ እያየን ያለ ነው እንጂ ለገጣፎን እናስበው ማለት ነው። ለገጣፎ ቤታቸው በላያቸው ላይ ፈረሰ። ተሰብስበው እርዳታ ከሚቀበሉበት ቤተክርስቲያን አባረሯቸው። ትዝ ይልሃል? እርዳታ ሰዎች ሊሰጡ ሲሄዱ ፖሊሶች ያግቱ ነበር።
ታዲያ
ፍርድ ቤት ሄዱ።
ጉዳት የደረሰበት ጋዜጠኛ አለ።
ፍርድ ቤት ሄደው ፍርድ ቤት አንቀበልም አላቸው። ቆይ ደግሞ ብለው ጠቅላይ ፍርድ ቤት ሲሄዱ የጠቅላይ ፍርድ ቤቱ ፕሬዚዳንትና ምክትል ፕሬዚዳንት ከበር ነው የመለሷቸው። ማለት ሬጅስትራሩ ራሱ ጉዳዩን አልቀበልም ብሎ መለሰ፣ ፍርድ ቤት ሳይደርሱ። ለነገሩ አሁን እንደሰማው ሰሞኑን አንድ website ላይ እንዳየሁት ሁለቱ ዳኞች የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዚዳንት እና ምክትል ፕሬዚዳንት ከስራ ተቀንሰዋል። ተባረዋል ማለት አይቻልም። ተቀንሰዋል፣ ለጊዜው ተንሳፈዋል። ነገ ከነገ ወዲያ አምባሳደርም ተብሎ ሊሾሙ ይችላሉ። ተባረዋል አይባልም ከዚህ በኋላ፣ ገብተዋል ነገሩ ሌላ ቦታ ስለሚያስቀምጣቸው ማለት ነው። እና ይሄ ነገር የለም መባረር አሁን ከሌ ከስራ no no no፣ ለጊዜው የሆነ ቦታ ይቀመጣሉ።
ኢህአዴግ የራሱን ሰዎች አያባርርም።
ከዛ እንደገና reincarnate አድርገው የሆነ ቦታ አምባሳደር እውነት ቦታ ያቸዋል ወይም ሌላ ቦታ ማለት። ስለዚህ ተባረዋል፣ ከስራ ተባረሩ ምናምን ምናምን ተብሎ ተለጥፎ አይቻለሁ። አልተባረሩም። ያው ለጊዜው ትንሽ ቁም ነገሩ ምንድን ነው? ዛሬ ኮቪድ መጦ ገሃድ አወጣው እንጂ ይሄንን እኮ ለገጣፎ ጋር አይተነዋል፣ ቡራዩ ጋር አይተነዋል፣ ጌዲዮ አይተነዋል፣ ሌላም ሌላም ቦታ ማለት ነው። እና ይሄ የዛው የተጻፈው script አካል ነው። አሁን ኮቪድ መጥቶ እውነተኛ ባህሪያቸው እየተገለጸ መጣ እንጂ ይሄ እኮ የነበረ ነገር ነው። የዛ እኔ እንደምልህ የዛው የመርዛማው ፍሬ ዛፍ ፍሬ ውጤት ነው። ይሄ ነው እንትኑ። ምክንያቱም እነዚህ ሰዎች የከተማ ነዋሪዎች ናቸው። ነገ ከነገ ወዲያ እንግዲህ ምን እንደሚሆኑ አይታወቅም። ግን ከነዚህ ሰዎች ጎን መቆም ማለት እነዚህን ሁለቱን ሰዎች ተክለሰብነት የመመረጥ chance በአጠቃላይ እነሱን የሚያንቋስስ መስሎ ስለሚታያቸው እንደዚህ አይነት ነገር አይደገፍም። የወረዳ ከተማ አስተዳዳሪ ደግሞ እንዳልኩ ነው፣ የበላይ ትዕዛዝ እንደ ቧንቧ ውሃ አፍሳሾች እንጂ independent የሆኑ executor ኦች ወይም ስራ አስፈጻሚዎች አይደሉም።
አሁን እንግዲህ አንድ የሚገባኝ ከዚህ ውስጥ ወደ አረንጓዴ አሻራ ጉዳይ ከመሻገራችን በፊት ጠቅላይ ሚኒስትሩ በይሄ ኢኮኖሚ ምንድን ነው መኪና መንዳት የማያስችል ኢኮኖሚስትነት ከንቱ ነው፣ political ቀበሌ ማስተዳደር የማያስችል የ political science እውቀት ዋጋ የለውም ሲሉ የተናገሩት ነገር ነበር። ባለሀብቶች ወገኖቻችን ናቸው፣ የኛ ally ናቸው ብለው የጠቀሷቸው ሰዎች ምን ያህል እንግዲህ የቆሸሸ ታሪክ ያላቸው ሰዎች እንደሚገኙበት እና በወቅቱ ጠቅላይ ሚኒስትሩ ያንጸባረቁት ከየትም አምጣው ገንዘብ ከኖረህ የኔ ወዳጅ ነህ ነው የሚል መልእክት ያስተላለፉት። እና ያንን ነገር በአዲስ አበባ ድሆች ላይ ከሚፈጽሙት ነገር ጋር ስታስተያየው ብልጽግና ሁለት መስፈርት ያለው መሆኑን ያሳይሃል። አንድ ያው እኔ የማምነው ይሄ እኔ አተያይ ነው፣ የዘውግ ድርጅት ስለሆነ በእሱ ዘውግ ውስጥ የእሱን ፖለቲካ አመለካከት የተቀበሉ የሆኑ የዘውግ አባላት የሚበለጽጉበትን መንገድ ለማሰብ ለመፍጠር እንደሚሞክር፣ ሁለተኛ ደግሞ የአዲስ አበባ ድሆች በድህነታቸው ምክንያት እና በብሔራቸው ምክንያት ችግሩ መሆናቸውን ማለት እንደሚያገለግላቸው ዜጎች ሳይሆን ፕሮጀክቱን ለማስፈጸም ሲሞክር እንደሚገጥሙት እንቅፋቶች ነው የሚመለከታቸው። ይህንን የምለው ለምንድን ነው? በአዲስ አበባ ከተማ በአሁኑ ወቅት እጅግ ብዙ ችግሮች አሉ። አሁን ወደ እንትኑ እንድንሻገር ብዬ ነው። አሁን ብዙ ሰው ችግኝ መትከል ምን ችግር አለው ሲል እሰማለሁ። No፣ ችግኝ መትከል ችግር አለው ብዬ ነው የምከራከረው። ለምንድን ነው? አሁን እዚህ ላይ ሀሳብ ልሰጠኝ ትችላለህ ፍጹም፣ በጣም ደስ ይለኛል የተለየም ሀሳብ ቢኖር። እና ችግኝ መትከል በዚህ ሰዓት ለእኔ ችግር ነው ነው የምለው። ችግኝ ሳይሆን ችግር እየተከለ ነው ሰውየው ብዬ ነው የማምነው። ለምንድን ነው ይሄንን የምለው? አንድ ነገር ትክክል የሚሆነው በራሱ ነገርየው ጥሩ በመሆኑ ብቻ አይደለም። ምን ተትቶ ነው ምን የተደረገው የሚለው ቁልፍ ጉዳይ ነው። አንድ ማለት priority የሚባል ነገር፣ ቅደም ተከተል የሚባል ነገር አለ። አንድ ሁለተኛ የአገሪቱ ነባራዊ እውነታ ምንድን ነው? ከዚሁ ጋር የሚተሳሰር ነው። የአገሪቱ ነባራዊ እውነታ ምንድን ነው? ምን እየተጠበቀ አንድ ጠቅላይ ሚኒስትር አገሪቱ ካለችበት ሁኔታ ተነስቶ እንዴት ያለ አመራር መስጠት ሲጠበቅበት ነው ይሄ ችግር የተፈጠረው የሚለው ነው። አሁን እኔ ችግር ነው የሚያስብለኝ። አሁን ምን ሁኔታ ላይ ያለ ነው? ኮቪድ በማህበረሰብ ውስጥ ተሰራጭቷል። ምርመራ እየተደረገ በየዕለቱ በቫይረሱ የተያዙ ሰዎች ኢትዮጵያውያን ቁጥር እየጨመረ ነው እና የዜጎች ህይወት አደጋ ላይ ነው። የዜጎች ጤንነት አደጋ ላይ ነው። የኢትዮጵያ ህልውና literally ችግር ላይ ነው። ማለት ከዚህ በፊት የምናወራው የኢትዮጵያ ህልውና በህገ መንግስቱ ምክንያት ችግር ላይ ወድቋል ነው አይደለ? አሁን ደግሞ የዜጎች ህይወት እና ጤንነት በዚህ ቫይረስ ምክንያት አደጋ ላይ ወድቋል። ስለዚህ እያንዳንዱ አገሪቱ የሚኖራት ሀብት የዜጎችን ህይወት ለማቆየት በረሃብ ምክንያት የሚጠፋውንም በበሽታ ምክንያት የሚጠፋውንም የዜጎች ህይወት ለማቆየት መዋል ያለበት። ይሄንን ለማወቅ የተለየ ጥናትና ምርምር አይጠይቅም። አሁን ምን እየተደረገ ነው? 5 ቢሊየን ችግኝ እተክላለሁ የሚል ቅዠት እየሰማን ነው። 5 ቢሊየን የሚለውን ቁጥር እንደ ቁጥር ብትወስደው እንኳን አንድ ሰው 50 ችግኝ ይትከል ቢባል 100 ሚሊየን ሰው በዘመቻው መካፈል አለበት። ስለዚህ አንደኛ ይሄ የዜጎች ህይወት ሊያተርፍ የሚችል ሀብት በአንድ ግለሰብ የ vanity project፣ የከንቱነት ፕሮጀክት ላይ እየጠፋ ነው። ሁለተኛ በሽታው ሰዎች በመቀራረባቸው በከፍተኛ መጠን የሚሰራጭ ነው። ይሄ የችግኝ ተከላ ሂደት በተባለው ቁጥር ሆነ ግማሽ ወይም 20%ም 30%ም 40%ም አደረግከው ሰዎች ወጥተው የሆነ ነገር እንዲያደርጉ የሚጠይቅ ነው። ያ እንግዲህ 5 ቢሊዮን ችግኝ መትከል ይቻል ከነበረ ለምን ምርጫ ተሰረዘ ታዲያ? እኔ ምርጫ እንዲካሄድ አልፈልግም ነበረ። ምክንያቱም አገሪቱ የምርጫ ሳይሆን የስርዓት ችግር ነው ያለባት ብዬ ስለማምን። ግን በኮቪድ ምክንያት ምርጫ ሊካሄድ አይችልም ያለ መንግስት 5 ቢሊዮን ችግኝ ትከሉ፣ ውጡና ትከሉ ካለ፣ ታዲያ እንዲህ አድርጎ ችግኝ መትከል ከተቻለ እንዲህ አድርጎ ምርጫ ማካሄድ ለምን አልተቻለም ነው። ቀጥል ፍጹም።
ምን መሰለ እንግዲህ ራሱ መንግስት ለዓለም መንግስታት ያስገባው ስታቲስቲክስ አለ። 25 ሚሊዮን የሚሆኑ ኢትዮጵያውያን የዚህ በሽታ ተጠቂ ይሆናሉ ብሎ memorandum አስገብቷል ከ3 ከ4 ወር በፊት ማለት ነው።
28፣ 28 ሚሊዮን።
28። ይሄንን እንግዲህ በዚህ በኩል በአንደኛው ገጽ ጋር ይሄንን ለዓለም መንግስታት አስገብቷል። ኢትዮጵያ ውስጥ በሽታው ገና የመመርመር አቅምም ስለሌለ የት ድረስ እንደደረሰ ማወቅ አይቻልም በዛሬው ጊዜ። ግን አሁን እንደሚታየው ቁጥሩ እየጨመረ እንጂ እየቀነሰ አይደለም የሚመጣው። የሚመረመሩ ሰዎች ይህን ያህል ተገኘባቸው፣ ይህን ያህል ተገኘባቸው። እንግዲህ የሚመረመሩ ሰዎች ትላልቅ ከተሞች አሉ። እዛ ውስጥ ሰው ተፋግፎ ነው የሚኖረው። አንድ አካባቢ ነው የሚኖረው። የቤት እጥረት አለ። እንደዚህ ብዙ ሜዳ ላይ የወደቁ ሰዎች አሉ። በአጠቃላይ ኢትዮጵያ አሁን ካለችበት ሁኔታ አንጻር የበሽታው የሚያመጣው ጦስ በረደ ማለት አይቻልም።
ገና እየጀመረ ነው።
ከዚህ አንጻር እና ከዚህ አንጻር እንደዚህ አይነት የዘመቻ በምታደርግበት ጊዜ ከሰው ቅርርብ ጋር የተያዘ ዛፍ ዝም ብለህ በ10 ሜትር ርቀት አትተክልም። ስለዚህ ይሄ የሰውን ቅርርብ የሚጠይቅ ስራ ነው። በሁለተኛ ደረጃ ደግሞ ይሄ ብዙ ገንዘብ ያወጣል። በጣም ብዙ ብር፣ ብዙ ሚሊዮን ብር የሚያወጣ ፕሮጀክት ነው። በሶስተኛ ደረጃ ይሄ የበሽታው ራሱ የሚያመጣው የማህበራዊ ቀውስ አለ፣ የድህነት፣ የኢኮኖሚ፣ የምናምን። እና ይሄ ሁሉ ባለበት ሁኔታ ዛሬ አገሪቱ ለብዙ መቶ ዓመታት ያራቆታትን የደን ማጥፋት እኩይ ስራ ዛሬ የምታላበስበት ጊዜ አይደለም። ሰለሞን እንደሚለው ጊዜ ለኩሉ አለ። ሁሉ ነገሮች መንግስት የሚያደርጋቸው እንቅስቃሴዎች ካለበት ሁኔታ አንጻር፣ ከሀገሪቱ የኢኮኖሚ የተጨባጭ ሁኔታ፣ የ social ሁኔታ አንጻር የሚያደርጋቸው እንቅስቃሴዎች አሉ። ገና ለገና አሁን የዝናብ ጊዜ ነው እና አምና ስለተከልን ዛሬም እንትከል ከሚል ለጠቅላዩ በዓለም ወይም ደግሞ ሌላ እንግዲህ የሚያስበው ሽልማት ይኖር አይኖር እሱን እግዜር ይወቀው። ግን ለሱ ዓላማ ማስፈጸሚያ እና attention diversion by the way ይሄ መንግስት ሌላ የታወቀበት ነገር ምንድን ነው? የኢህአዴግ መንግስት በ attention diversion ስራ ነው ማለት ትኩረት የማስለወጥ ዘመቻ ላይ በጣም የተካኑ ናቸው።
ትኩረት የማስለወጥ የሰለቸ ታክቲክ ነው።
እና ይሄንን አሁን ዛሬ ወደ ሰው እናንተም ሳይቀር ስለ ችግኝ እንድናወራ እና ሰው በቃ በሙሉ እንዳለ ችግኝ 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 እንዲል ነው። ይሄ አይደለም አሁን በእውነት ይሄ ደግሞ ከሆነ ችግኝ መትከል ከተቻለ ለምን ፍርድ ቤቶች ይዘጋሉ? አሁን ፍርድ ቤቶች ተዘግተዋል እንደገና።
ለምን ትምህርት ቤት ይቆማል?
ሌሎች ነገሮች ለምን quarantine ከውጭ የሚመጡ ሰዎች ለምን quarantine ይደረጋሉ? ማለት ለሀገሪቱ ብዙ ጥቅም ሊያመጣ የሚችል የቱሪስት ኢንዱስትሪ አለ። ለምን ይዘጋል? ሌሎች ሌሎች ነገሮች ማለት ነው። ስለዚህ ይሄ ነገር ዞሮ ዞሮ የሚወስደው ሁለት ነገር ነው። የትኩረት ማስለወጥና የጠቅላዩና የፓርቲውን ተክለሰውነት ግንባታ ላይ ያ ላይ ነው ማለት ነው ነገሩ። እና በጣም በጣም ነው የሚያሳዝነኝ። ችግኝ መትከል ያስፈልጋል እዛ ሀገር ጋር ደን ተራቁቷል። እኛ እንኳን ስናድግ የነበረችው የአዲስ አበባ ዙሪያ ዛሬ እና የዛኔው ህዝቡም ስለጨመረ በተለያየ ምክንያት ኢትዮጵያ ደኗን አጣለች በጣም ብዙ። ያ ነገር መተካት አለበት። ግን ያ ነገር ዛሬ ካለው አሁን ብዙ ዓለም መንግስታት ያላቸውን ያሰቡትን ፕሮጀክት suspend በሚያደርጉበት ጊዜ በሙሉ ኃይላቸውን ወደ ይሄን በሽታ ለመከላከል እና በሽታው ሊያመጣ የሚችለውን የማህበራዊ ቀውስ፣ የኢኮኖሚ ቀውስ ለመከላከል ጥረት በሚያደርጉበት ጊዜ አንተ ወደ ዛፍ የምትሄድበት ምን ያህል ለዚህ ነገር care እንደማይሰጥህ ማሳያ ነው። እና ለራስ ብቻ የምታስብ ሰው ከሆንክ ብቻ እንደዚህ የምታደርገው። አለበለዛ ግን ይሄንን በነገራችን ላይ እንደዚህ አይነት ነገር ትላልቅ የኮሌራ በሽታ እና ሌሎች ተላላፊ በሽታዎች በሚደረጉበት ጊዜ፣ በሚመጡበት ጊዜ ከዛ በኋላ የዓለም መንግስታት፣ ሌሎች የሰለጠኑ ሀገራት እያደረጉ ያሉት ምንድነው? ይሄን የፍሳሽ ስራዎችን፣ የፍሳሽን ወደ አንድ centralized የሆነ መንገድ ማለት የ sewage system ግንባታ ላይ ነው ያተኮሩት ማለት ነው። ምክንያቱም እንደዚህ አይነት በሽታዎች በኋላ ሌላ ጊዜ መጥተው ችግር እንዳይፈጥሩብን ብለው በማሰብ እዚህ ላይ እንደዚህ አይነት የ infrastructure ስራ ላይ ነው focus የሚያደርጉት ማለት ነው። የእኛ መንግስት ሌላው ቢቀር ወይ ወደዚህ ነገር ቢያተኩርና ይሄንን ነገር ኢትዮጵያ ውስጥ ከዚህም ሌላ በሽታዎች ስላሉ በየዓመቱ የሚመጡ የኮሌራ እና ሌሎች ወረርሽኞች፣ እነዚህ ለመከላከል የግንባታ እንኳን የ infrastructure ስራ ልስራ ቢል እንኳን እዚህኛው ጋር focus አድርጎ ጅማሮ እንኳን ቢያደርግ ይሻል ነበር ማለት ነው፣ ለወደፊቱ እንደዚህ አይነት ለመግታት። ያ ግን ካልሆነ ግን አሁን ዛሬ ዛፍ ተከላ ጋር እንትን ማድረጉ እኔ የምልህ በጣም በጣም ነው የሚገርመኝ አላማው ምን እንደሆነ ማለት ነው።
አቶ ይልቃል ጌትነት አንድ ነገር ጽፎ ተመልክቻለሁ እና አጋራቸዋለሁ። እኔ የመሪያችን ጤንነት ያሳስበኛል ብሎ ጽፏል አቶ ይልቃል ጌትነት። እኔ ትክክል ነው ብዬ ነው የማስበው። ይህንን ይኸውላችሁ አሁን የምንናገረው ስለ ዜጎች ሕይወት ስለሆነ ነው። እንዲህ አሁን እኔ በጣም ስሜታዊ የሚያደርገኝ ምንድን ነው? በቦታው ላይ ያሉ ሕይወታቸው አደጋ ላይ ያለ፣ መብታቸው የተጣሰ፣ የሚያደርጉት የጠፋቸው፣ በጣም ስር በሰደደ ድህነት ውስጥ የሚኖሩ ኢትዮጵያውያን አሉ። Really ሁኔታውን ለመረዳት በእነሱ ጫማ ሆኖ ማሰብ ያስፈልጋል። ኢትዮጵያ የነበረችበትን ሁኔታ አስቡት። በዚህ የዘር ስርዓት ምክንያት 30 ዓመታት ባክነዋል እና እነዚህ ዓመታት አገሪቱን የሚወድ፣ ኢትዮጵያን የሚያፈቅር ስርዓትና መንግስት ኖሮ ቢሆን ኖሮ ተአምር ተአምር ሊሰራባቸው ይችሉ የነበሩ ምንድን ነው ዓመታት ነበሩ። እነዚህ ዓመታት በመባከናቸው ምክንያት እንደ አገር በርካታ ድሆች ከመፈጠራቸውም በተጨማሪ አገራዊ ትስስራችን፣ አገራዊ እሴታችን እንደዚህ አንዱ ክር ሲላላ ሌላው እያጠበቀ፣ ሌላው ክር ሲላላ ደግሞ አንዱ ያቆዩን የነበሩ እሴቶች በጠቅላላ ተበልተዋል። አሁን እኔ እንግዲህ ኢትዮጵያ የሚወዳት አምላክ አላት ሲባል እሰማለሁ እና የሚወዳት አምላክ ለምንድን ነው እንዲህ አይነት worst combination ማለት አገሪቱ በዚህ ወቅት ባለች ከፍተኛ ብልሃት ያለው ሁኔታውን በትክክል የሚመለከት መሪ እንደመስጠት እንዲኖራት እንደማድረግ ለምንድን ነው እንዲህ አይነት ንሆለል መሪ የኖራት ብዬ ነው የምጠይቀው። ይህንን ለእያንዳንዱ ቃል ኃላፊነት ወስጄ ነው የምናገረው። በነገራችን ላይ ለእያንዳንዱ ቃል አሁን አገሪቱ ያለችበት ችግር ጥልቅ ችግር ነው። የነበረችውም ጥልቅ ችግር ነው። አሁን የመጣው ችግር ደግሞ የበለጠ ትልቅ ችግር ውስጥ የከተታት ነው። ዜጎች የቀን ስራ ካልሰሩ ከሞት ማለት በረሃብ ከመሞት በአንድ ምንድን ነው በግብ የራቁ ናቸው። ማለት በየዕለቱ ምግባቸውን ሄደው ከውጪ ማግኘት ያለባቸው ለአንድ ምሳ ወይ ለአንድ ራት የሚሆን saving ወይ ቁጠባ የሌላቸው በሚሊዮኖች የሚቆጠሩ ኢትዮጵያውያን ያሉበት ሀገር ነው። ታውን መንግስት በብዙ ሚሊዮኖች ላይ እንደመጣ ረሃብ ቆጥሮ ዜጎች ከቤታቸው ሳይወጡ እንዴት አድርገው ምግብ ማግኘት ይችላሉ ስለሚለው ማሰብ የነበረበት ጊዜ ነው። አሁን ምንድን ነው እየሆነ ያለው? የቅደም ተከተል ጉዳይ ከተነሳ አሻራ መተው ከፈለገ ጠቅላይ ሚኒስትሩ ጣና በጣም በአሳሳቢ ሁኔታ ተራቅቷል። ጊዜም አይሰጥም። የዛፉ ጉዳይ አገሪቱ ስትኖር ህይወትም ሲቀጥል ሊሰራ የሚችል ነው። ጣና ግን በየዕለቱ እየሞተ ነው። የጣና ጉዳይ ለጠቅላይ ሚኒስትሩ አሳሳቢ አይደለም። ምክንያቱም እንደሚያስበው ለተክለሰብዕና ግንባታው የሚረዳ አይደለምና ነው። አንደኛ። ሁለተኛ፣ አሁንም ደግሜ የምለው ችግኝ መተከሉ ብቻውን ፋይዳ የለውም። ችግኝ መተከሉ ብቻውን ፋይዳ የለውም። ይሄንን ደጋግሜ ነው መናገር። ምክንያቱም አንድ ነገር አለቦታው ሲደረግ ችግር ነው። ፍቅር ያለ ቦታው አባ ጨጓሬ ነው የሚል ስነ ቃላዊ ግጥም አውቃለሁ። ፍቅር እንኳን አለቦታው ሲሆን አባ ጨጓሬ ነው የሚል ስነ ቃላዊ ግጥም አውቃለሁ። ችግኝ ስትተክል አገር እጅህ ላይ እየፈረሰ እያለ፣ የዜጎች ሕይወት አደጋ ላይ በወደቀበት ሁኔታ ምንድን ነው ላለህ narcissistic inclination ብለህ እንዴት ዜጎችን ወደ ሞት ትልካለህ ነው ጥያቄ። እና የመስቀል አደባባይ ፕሮጀክት አለ። ሌላው የቅደም ተከተል ምሳሌ፣ አዲስ አበባ ቅድም ፍጹም በጥሩ ሁኔታ ስለጠቀስከው ነው ማነሳው። የውሃና ፍሳሽ ችግሯ ስር የሰደደ ነው። አንዱ አተት እያለ ህወሓት ሊሸፍነው ሞክሮ የነበረው በከተማ ውስጥ፣ በዋና ከተማ ውስጥ እኮ ኮሌራ እኮ ተቀስቅሶ የነበረበት ጊዜ ቅርብ እኮ ነው። ከተማዋ የውሃና ፍሳሽ ከፍተኛ ችግር አለባት። ብዙ ሽታ አለ፣ ብዙ ቆሻሻ አለ። የተሰራ የፍሳሽ ማስወገጃ ስርዓት የሌላት ከተማ ናት። እንዲህ ያለች ከተማ ባለችበት ሁኔታ 2 ቢሊዮን ብር መስቀል አደባባይ ያውም ውዝግብ ባለበት ሁኔታ ወስደህ ስታፈስ ፍላጎትህ በዛ አደባባይ አማካይነት ነገ የምታገኘውን ድምፅ እያሰብክ ነው እንጂ በፍጹም ስለ ዜጎች እያሰብክ አይደለም። ለዚህ ነው ለራስ ለስልጣንና ለዘውግ ያለ ፍቅር ጣራ ነክቷል የሚያስብልህ ይሄ ነው እንግዲህ በሰዎች ዘንድ የሚያሰጥ አስተያየት የሚያሰጠው። እና እኔ አስተዳደራዊም ፖለቲካዊም አገራዊም ቀውሱ እያደር ስር እየሰደደ፣ የዚህ መንግስት ድርጊቶች ደግሞ ሊብራራ ከሚችለው በታች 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 እየሆነ ነው የሄደው። በዚህ ምክንያት ነው እርዳታ ሊሰጡ የሄዱ ሰዎችን ለማገድ የሚደፍር የጸጥታ ኃይል የፈጠረው፣ እንዳልከው ካናቱ ያለ መበስበስ ስላለ ነው ነው እኔ ሀሳብ።
ምንድን ነው፣ በአንድ ሁለት ነገር ልበል ካነሳው አንጻር። ስለ ይልቃል እኔ ሐኪም ስላልሆንኩኝ እሱ ስለተናገረው አስተያየት መስጠት አልፈልግም። ግን
ትዝብቱን ነገር
ስለ ፈጣሪ ለምንድን ነው እንዲያረጋት እኔ በዛ አልስማማም። አንተ ባልከው እኔ የምለው ምንድን ነው፣ ትልቅ ብሂልም አለ፣ እያንዳንዱ ህዝብ የሚገባውን መንግስት ያገኛል ማለቴ ግን መንግስት ለራሱ፣ ህዝብ ለራሱ ይሄ ይመጥነኛል ብሎ ካልተንቀሳቀሰ እላዩ ላይ ሰዎች ይፈነጩበታል። ህዝብ ለራሱ ማወቅ አለበት እንጂ ይሄ ከላይ ብቻ የመጣ ነው ማለቱ ጋር አልስማማም። እኔ ግን የምለው ምንድን ነው፣ ዛሬ የአብይ መንግስት እንደዚህ የሚያደርገውን እንኳን እንቅስቃሴ ቤት ከቤታቸው ሲያፈናቅል፣ ከቤታቸው ሲያባርር፣ እንደዚህ አይነት ነገር ሲያደርግ፣ ኧረ ይሄ ነገር ትክክል አይደለም እንኳን የሚል የከተማ elite፣ ያ ሁሉ ሚሊየን የተማረ ሰው ባለበት ከተማ፣ ያ ሁሉ አክቲቪስት ባለበት ከተማ፣ ወይም ደግሞ አቅም ኖሮት ዩኒቨርሲቲ የሚያስተምር ስንትና ስንት ዩኒቨርሲቲ አለ እዛ፣ ጠበቆች አሉ፣ የህግ ምሁራን አሉ። እነሱ የመንግስት ስልጣን እንዲህ በተንገዳገደበት ጊዜ ግን ያለ የሌለ እውቀት አበዳሪና አዋጭ ሆኗል ማለት ነው። ህገ መንግስቱ እንዲህ ነው፣ ህገ መንግስቱ እንዲህ ነው፣ ህገ መንግስቱ እንዲህ ነው እያሉ ማለት ነው። ግን እንደዚህ ዜጎች ላይ በሚደርሰውን እንቅስቃሴ ወይም ደግሞ በዚህ ጊዜ የማያስፈልግ የመንግስት እንቅስቃሴ በሚኖርበት ጊዜ የዜጎችን የዕለት ተዕለት ኑሮ መኖር፣ አሁን እርዳታ ማግኘትና አለማግኘት የሚል ሰብአዊ መብት በሚገታ ጊዜ ኧረ ይሄ ነገር ትክክል አይደለም ብሎ እንኳን የሚጮህ ሰው ማጣቱ፣ እነዚህ አቅመ ቢሶችን ለመርዳት ያልቻለ ማህበረሰብ እዛ አገር ውስጥ መኖሩ ወይም ደግሞ አቅመ ቢሶችን ለመርዳት የሚንቀሳቀሱ ሰዎችን አይዟችሁ የሚል ሰፋ ያለ እነሱ ሊደግፍ የሚችል elite አለመኖሩ ያሳዝነኛል። በሌላ አንጻር ግን አሁን የዚህ የ priority ጉዳይ እና መንግስት የሚያደርገው እንቅስቃሴ እንዳልከው ነው፣ መግለጽ ከሚያስፈልገው በታች ነው። አገሪቱ በዚህ በ environmental degradation ምክንያት ብዙ ነገሯን እያጣች ነው። ብዙ ችግር እየተፈጠረ ነው። አንደኛው የዚህ መገለጫው እንግዲህ የደን ማጣት ነው። ሁለተኛው ደግሞ ከሌሎች ካሉት እንግዲህ ሐዋሳንም ማሰብ ይቻላል። ሌሎችን ሐይቆች፣ የሀረማያ ሐይቅ አለ። ግን ከዛ ውጪ የአባይ ምንጭ የሆነው አባይና ጣና የማይለያዩ የአንድ ሳንቲም ምሳሌ የሆነ በሚደርቅበት ወይም ደግሞ የሚደርቅ እንኳን ማሟላት ነው፣ ግን እምቦጭ እንደዚህ በሚሸፍንበት ጊዜ ለዛ attention አለመስጠት
እንዴ እየደረቀ ነው እኮ፣ አልተሳሳትክም እኮ።
አለመስጠት በአጠቃላይ የሀገር ሀብት ስለሆነ የጠቅላይ ሚኒስትሩ ትልቅ responsibility አለበት። ግን ምክትል ጠቅላይ ሚኒስትሩም ሆነ የአማራ ክልል ባለስልጣናት ይሄንን ነገር ለመቅረፍ ከብዙ ሺህ ሰዎች የተሰበሰበ ገንዘብ ብዙ እዛ አካባቢ ሁለት ዩኒቨርሲቲዎች አሉ። የዛ አካባቢ ምሁራን አጥንተው ያስቀመጡት ነገር ነበር። ስልጠና የወሰዱም ሰዎች ነበሩ። በዚህ በእምቦጭን ለመንቀል ለወራቶች ያህል ወጣቶች ስልጠና ወስደው ስራውን ጀምረው ነው አሁን አያስፈልግም ሌላ ጊዜ ትፈልጋላችሁ ተብለው ያ ሁሉ እነሱ የሰለጠኑበት እንትን ገንዘብና አቅም የባከነበት ሁኔታ ላይ ነን ያለን ሊነቅሉ ከተዘጋጁ በኋላ። አሁን ባለንበት ሁኔታ ለእንደዚህ አይነት ነገር attention እንስጥ ደግሞ ከተባለ ለዛ ለጣናም ትኩረት መስጠት ያስፈልጋል። ለጣናም ትኩረት ተሰጥቶ ይሄ ነገር የሚቀረፍበትን መንገድ መፈለግም ያስፈልጋል። ለዚህ ክልሉ ራሱ እና የጠቅላይ ሚኒስትሩ partner የሆነው የአማራ ብልጽግና ፓርቲ አባላት እነሱም ተጠያቂዎች ናቸው። ጠቅላይም ተጠያቂ ነው።
ቬንቲሌተር እኮ የሌለበት አገር ነው። በቂ ቬንቲሌተር ስንት ነው? ከ480 ነው 510 ሲባል ቬንቲሌተር እኮ እንዴ!
እንደዛ
አሁን ሚሊኒየም አዳራሹን ለሕክምና መቀበል ለሕክምና ማዋል የሚያስፈልግበት ሁኔታ አለ። ቀድሞ መዘጋጀቱ ጥሩ ነው። አሁን እሱ ለምሳሌ ያንን እያደረግን ያለ ነው። ለምንድን ነው? የተጠቂዎች ቁጥር ስለጨመረ ነው። ስለዚህ ቬንቲሌተር የለም፣ ማስክ የለም፣ ጓንት የለም በበቂ መጠን፣ ሆስፒታሎች በበቂ መጠን የሉም። እንዴ በዚህ ሰዓት እኮ አሁን እዚህ ሀገር አንተ በደንብ ታውቀዋለህ። እዚህ ሀገር እየተደረገ ያለው ምንድን ነው? የትኞቹም ነገሮች ተትተው ነው የትኞቹም ነገሮች ተትተው ሌላ አካባቢ የሚደረግ ጥናት ሁሉ ታጥፎ አይደል እንዴ ክትባት የመፈለግ ምን የማለት ጥረት እየተደረገ ያለው? ይሄ የትሪሊየን ዶላር ኢኮኖሚ እንኳን ብዙ ብዙ ነገር እያደረገ ነው።
እሱን እኮ ነው የምልህ። አሁን
በዚህ በበሽታው ምክንያት ብዙ ነገሮችን አጥፎ ወደዚህ አተኩሯል ነው። አሁን ሰውየው እኮ እያደረገ ያለው ምንድን ነው? እኔ እኮ በኮሮና ወቅት ችግኝ የተከልኩ ጀግና ነኝ ማስባል እኮ ነው ዋና ግቡ። አገር ቤት ስትደውል ሰምተህ ከሆነ አሁን በስልክ ስትደውል አሁን የምትሰማው የጠቅላይ ሚኒስትሩን ድምፅ ሆኗል በነገራችን ላይ። እና እዛ ላይ አረንጓዴ እንዴ ከዚህ ከቫይረሱ የበለጠ አደጋ አለ ወይ አሁን?
የጠቅላዩ እና የከንቲባው እንቅስቃሴ ከዚህ ጋር ብቻ የተያዘም አይመስለኝም። ግን የኬንያ ፖለቲካ አንደኛው መገለጫውም ሊሆን ይችላል። በተለይ ከንቲባው አሰራር ግን ከዛም አልፎ ራስን መውደድና ወደ ላይ የራስ ተክለሰውነት ግንባታ እንትን ያለ ይመስለኛል።
ያ ብቻ
ጥላ ያለበሰው እና
ሰዓታችንም እየሄደ ነው። በጣም ነው የማመሰግነው። ምናልባት በ30 ሰከንድ መዝጋት አለብኝ። በጣም ሰዓቱ ሄዷል። ግን አንድ ቅድም ጥሩ ነጥብ አንስተህ ነበረ፣ የትኛውም ህዝብ የሚገባውን መንግስት ያገኛል የሚል ነጥብ ማለት ነው። በዚህ እስማማለሁ። በነገራችን ላይ ስለም የሚሉ ብዬ ነው የጠቀስኩት እኔ ኢትዮጵያ አምላክ አላት የራሷ ይላሉ እና ካሉ ፈጣሪ ኢትዮጵያን መውደዱን የሚገልጽበት ፍቅር መገለጫው ቢቀየርልን የሚል ሀሳብ አንዳንዴ ያስባለሁና ነው። ግን በዚህ አጋጣሚ ማስተላለፍ የምፈልገው በኢትዮጵያ ውስጥ ያለው ድህነት ፖለቲካዊ ድህነት መሆኑን መገንዘብ ያስፈልጋል። ብዙ ጊዜ የኛ ሰው ድሃ ሲሆን፣ ህመም ሲደርስበት፣ ምን ሲደርስበት ከአስተዳዳሪዎቹ ጋር ያለመገናኘት ድክመት አለ። No፣ አዲስ አበባ ውስጥ ቤት ማግኘት ያልቻሉ ሰዎች፣ ቤት የፈረሰባቸው ሰዎች፣ ደህና ለሰው የሚገባ ኑሮ መኖር ያልቻሉ ድህነታቸው፣ ችግራቸው፣ መከራቸው ፖለቲካዊ ነው። በፖለቲከኞቹ መዝቀጥ ምክንያት የገቡበት ችግር ነው። ስለዚህ አንድ ሰው ድሃ በመሆኑ በመንግስት ላይ መቆጣት ይገባዋል ባይ ነኝ። መንግስትን መጠየቅ አለበት። ለምንድን ነው እንዲህ አይነት ለሰው የማይገባ ህይወት የምኖረው ብሎ መጠየቅ አለበት። ያ እስካልሆነ ድረስ ግን እንዳልከው መረገጡ መቀጠሉ አይቀርም ማለት ነው። በጣም ነው የማመሰግነው ዶክተር ፍጹም አቻምየለህ። ዛሬ ከአንተ ጋር እንግዲህ ተወያይተናል።
የተወያይነቱን ስፍራ ወስጄ ዛሬ ስንነጋገር ቆይተናል። ጥሩ ጥሩ ሀሳቦች ስላነሳህ ለሁልጊዜ መልካም ፈቃድህና ለውብ ሀሳቦችህ ከልብ ከልብ ላመሰግንህ እወዳለሁ። በጣም አመሰግናለሁ ፍጹም።
እኔም አመሰግናለሁ ቴዲ። ደህና ዋል።